ወደ ሀበሻ የተደረገው ሁለተኛው ስደት። ወደ ሀበሻ የተሰደዱት ሙስሊሞች ጥሩ ጥገኝነት ማግኘትና በሰላም መኖር የራስ ምታት የሆነባቸው የመካ ጣዖታውያን ባልተሰደዱት ሙስሊሞች ላይ የሚያደርሱትን ግፍና ስቃይ አጠናክረው ሲቀጥሉበት 83 ወንዶችና 18 ሴቶች በአላህ መልእክተኛ ሶለላሁ ዐለይሂ ወሰለም ትዕዛዝ መሰረት በአምስተኛው ዓመተ ነብይነት መጨረሻ ላይ ሁለተኛ ወደ ሀበሻ ለመሰደድ ተገደዱ። የመካ ጣዖታውያን ሙስሊሞችን እንቅስቃሴ በንቃት ቢከታተሉም ሙስሊሞች ግን ይበልጥ የነቁና ጥበበኛ በመሆናቸው ከቁረይሾች ጥቃት አምልጠው ወደ ሀበሻ በሰላም ለመድረስ ቻሉ። የሙስሊሞች ከጠላት ማምለጥና በተሰደዱበት ሀገር በሰላም መኖር ሰላም የተነሳቸው የቁረይሾች ጣዖታውያን የሀበሻው ንጉሥ በሀገሩ ውስጥ የሚገኙትን ሙስሊሞች አሳልፎ እንዲሰጥ የሚጠይቁ ሁለት ግለሰቦችን ላኩ። እነሱም ዐምር ኢብኑ ወቃስና አብደላህ ኢብኑ ረዋህ ይባላሉ። ከእነሱ ጋርም ለንጉሱና ለቀሳውስቱ የሚሰጡ አመርቂ ስጦታዎችን ላኩ። ልዑኮችም እንዲህ አሉ። ንጉሥ ሆይ፣ ወገኖቻችንን ሃይማኖት ትተው የወገኖቻቸውን ሃይማኖት ትተው አንተም እኛም የማናውቀው አዲስ ሃይማኖት የሚከተሉ ቂል ወጣቶች ወደ ሀገርህ እንደመጡ ይታወቃል። እነሆ ከእነርሱ ማንነት ጠንቅቀው የሚያውቁ ታላላቅ ወገኖቻቸው እነርሱን አሳልፈህ ትሰጠን ዘንድ ልከውናል ሲሉ ጠየቁት። ከንጉሱ ጋር የነበሩት ቀሳውስትም አመርቂ ስጦታ ተቀብለው ስለነበር ንጉሥ ሆይ፣ እውነት ነው፣ እነዚህ ሰዎች ወደ ሀገራቸው መመለስ አለባቸው በማለት የልዑካኖቹን አቋም ደገፉ። ንጉሱ ግን በሳል ስለነበር ነገሩን ከሁለቱም ወገን መስማት እንዳለበት በማመን ሙስሊሞቹ እንዲመጡ ላከባቸው። እነሱም የሚጠየቁትን ጥያቄ ሁሉ ትክክለኛውን መልስ እንደሚሰጡ ተስማምተው በስፍራው ተገኙ። ንጉሱም ከወገኖቻችሁ ጋር የተጣላችሁበት ሃይማኖት ምንድን ነው? በማለት ጠየቁ። ማለትም የሙስሊሞች ተወካይ የሆነው ጃዕፈር ኢብኑ አቡ ጣሊብም ንጉሥ ሆይ፣ እኛ ጣዖት የምንገዛ፣ ሳይታረድ የሞተን እንስሳ በክትም የምንበላ፣ ዝምድናን የምንቆርጥ፣ ጎረቤትን የምናስከፋ፣ ከእኛ ውስጥ ጠንካራው ደካማውን የምንበድልና በጠቅላላ ጸያፍ ተግባራትን ሁሉ የምንፈጽም መሃይማን ሰዎች ነበርን። በዚህ ሁኔታ ላይ እያለን በእውነተኝነቱ፣ በታማኝነቱ፣ በጥንቁቅነቱና በዘረ ጥሩነቱ የምናውቀው ሙሐመድን አላህ ከእኛ መካከል መልእክተኛ አድርጎ ላከልን። መልእክተኛውም አባቶቻችን የሚገዟቸውን የባዕድ አምልኮ ትተን አላህን ብቻ እንድንገዛ፣ እውነት እንድንናገር፣ አደራ እንድንመልስ፣ ዝምድናን እንድንቀጥል፣ የጎረቤት መብትን እንድናከብር፣ ውሸትን እንዳንናገር፣ የወላጅ አጥን ገንዘብ እንዳንበላ፣ የሰውን ነፍስ እንዳናጠፋ፣ ከማንኛውም ጸያፍ ተግባራት ሁሉ እንድንርቅ አስተማረን። እኛም መልእክተኛነቱን አምነንና አስተምህሮውን ተቀበልን። አላህን ብቻ እንድንገዛ ወገኖቻችንም ስቃዩን በዘመነ መሃይምነት ወደ ነበርንበት ከንቱ እምነትና ጸያፍ ተግባር እንድንመልስም አስገደዱን። በዚህ መልኩ ሲበድሉንና ሲጨቁኑን በግዛትህ ውስጥ እንደማንበደል ተስፋ በማድረግ ከሌሎች መንግስታት አንተን አስበልጠን እነሆ ወደ ሀገርህ መጣን በማለት ለንጉሱ መልስ ሰጠ። ንጉሱም ይህ መልእክታችሁ ከአላህ ዘንድ በመጣለት መልእክት ልታነብልኝ ትችላለህን? በማለት ሲል ጃዕፈርን ጠየቀ። ጃዕፈርም ከመርየም ምዕራፍ ከመጀመሪያዎቹ አንቀጾች የተወሰነውን አነበበለት። ንጉሱና ከንጉሱ ጋር የነበሩት ቀሳውስትም ንባቡን ሲሰሙ አለቀሱ። ንጉሱም እነዚህን ሙስሊሞች ለቁረይሾች ልዑካን አሳልፎ እንደማይሰጣቸው በመሐላ አረጋግጦ ተናገረ። ልዑኮቹ ግን በማግስቱ ወደ ንጉሱ ተመልሰው በመሄድ ንጉስ ሆይ፣ እነዚህ ሰዎች እኮ በዒሳ ኢየሱስ ላይ መጥፎን ቃልን ይናገራሉ፣ የአላህ መልእክተኛ ነው ይላሉ በማለት ነገሩ። ንጉሱ ሙስሊሞቹን አስጠርቶ ስለ ዒሳ ያላቸውን እምነት ጠየቃቸው። እነሱም እኛ መልእክተኛችን ሙሐመድ ባስተማረን መሰረት ኢየሱስ አላህ ወደ ድንግሏ መርየም ባስተላለፈው ቃል የተፈጠረ የአላህ መልእክተኛ አገልጋይ መሆኑን እናምናለን ሲሉ መለሱለት። ንጉሱም ይህ መልእክተኛችሁ የሚያስተምረውና የመርየም ልጅ ኢሳ ያስተማረው ከአንዲት ጠርሙስ ምንጭ የመጡ ናቸው በማለት ኢየሱስ የአላህ መልእክተኛ መሆኑን አረጋገጠ። ከዛም ሙስሊሞቹን እንዲህ አለ፣ በግዛቴ ውስጥ እስካላችሁ ድረስ የሚደርስባችሁ መጥፎ ነገር የለም። እናንተን የሚሳደብ ሰው ይቀጣል። ከእናንተ አንድ ሰው ለመጨቆን ተራራ የሚያህል የወርቅ ገንዘብ ቢሰጠኝም እናንተን አልጨቁንም በማለት በሀገሩ ውስጥ ነጻነትን አወጀላቸው። ልዑኮቹም ዓላማቸው ሳይሳካ ያመጡትን ስጦታ ይዘው ወደ ሀገራቸው ተመለሱ። የመካ ጣዖታውያን ስደተኞች ለማስመለስ ያደረጉት ሙከራ ሲከሽፍና ወደ ኢስላም የሚገቡት አማኞች ላይ የሚፈጽሙት ግፍና ጭቆና ውጤት አልባ ሲሆን፣ ከዚህ በፊት የሚያደርሱት የበለጠና የከፋ ጉዳትን በሙስሊሞችና በኢስላም ላይ ለማድረስ ቆርጠው ተነሱ። መልእክተኛውም ላይ መጥፎ ቃላትን መሰንዘር ጀመሩ። ከዚህም በላይ መልእክተኛውን ቢገድሉ እስላምን እንደሚያመልቅለት በመገመት እሳቸውን ለመግደል ብዙ እቅዶች ነደፉ።
ጥገኝነታቸውን ተቀብሎ በሀገሩ ውስጥ እስካሉ ድረስ በራሳቸውም ሆነ በሃይማኖታቸው ላይ ሳይሰጉ በሰላምና በነፃነት እንዲኖሩ ፈቀደላቸው።
ነገር ግን የአላህ መልእክተኛ ያላቸው ግርማ ያላቸው ግርማ ሞገስና ጉጉታቸውን አቅልጧል።
ቀጣዩን በሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ነገር ግን በህዝቡ ውስጥ ያለው ተሰሚነትና መልእክተኛውን ደጋፊ መሆኑ ከዘለፋና ከስድብ ያለፈ ከባድ ጥቃትን ለማድረስ አላስቻላቸውም። የሁለቱ ጀግኖች ኢስላምን መቀበል። በሙስሊሞች ላይ የሚደርሰው ግፍና ጭቆና ተፋፍሞ በቀጠለበት ወቅት ላይ ሐምዛ ኢብኑ አብዱል ሙጠሊብና ዑመር ኢብኑ ኸጣብ የተባሉ ታዋቂ ጀግናዎች በ6ኛው ዓመተ ነቢይነት ወደ እስልምና ሃይማኖት መግባታቸውን አወጁ። ይህም የቁረይሾች አስደንጋጭና ሽንፈት የሚያስረዳ፣ በሌላ በኩል ደግሞ ለሙስሊሞች ስኬትንና የበላይነትን የሚያበስር ታላቅና ወቅታዊ ሰበር ዜና ነበር። ቀጣዩን በሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም